መንግስት ከሰሞኑ ይፋ ያደረገው የማክሮ ኢኮኖሚ አብይ የምጣኔ ሀብት ዘርፍ የፖሊሲ ትግበራ የውጭ ምንዛሪ አስተዳደር ስርዓት ላይ ለውጥ እንዲታይ አድርጓል። ይህን ተከትሎ የውጭ ምንዛሬ ግብይት እስከ ዛሬ ድረስ ከነበረበት በመንግስት የሚወሰንበት የተመን ስርዓት ቀሪ ሆኖ በባንኮችና በደንበኞቻቸው መካከል በሚከናወን መስተጋብር ወደሚወሰንበት የገበያ ስርዓት ተሸጋግሯል። ይህም በመሆኑ ባለፉት 3 ቀናት የዶላር ምንዛሬ ተመን ከብር አንጻር ሲታይ እያሻቀበ ሄዷል። የዶላር ተነሳ እንጂ የሌሎች የውጭ ምንዛሬዎችም ላይ ጭማሪው ታይቷል። ዩሮ፣ ፓውንድ፣ የኩዌት ዲናር ሊጠቀሱ ይችላሉ። ያም ሆኖ በውጤቱ ነጋዴዎችም ሆኑ ሸማቾች ሊተነበይ በማይችል የገበያ ስርዓት ውስጥ በመግባታቸው ገበያው አስተማማኝነት የማይታይበት ሆኗል። ይህም በምጣኔ ሀብት ቋንቋ market uncertainty የሚባለው ነው። የገበያ በቀጣይነት ሊጨበጥ አለመቻል ደግሞ አጠቃላይ በኢኮኖሚው ላይ ሊያስከትል የሚችለው አሉታዊ ተጽዕኖ በግልጽ እየታየ ነው። መንግስት ለውጡን በተመለከተ በጎ በጎውን እየተናገረ ነው። የምጣኔ ሀብት አዋቂዎች በአጭር ጊዜ በህዝቡና በአጠቃላይ ኢኮኖሚው ላይ የሚያስከትለው አሉታዊ ውጤት ከባድ ነው እያሉ ይገኛሉ። የመንግስት እርምጃ በረጅም ጊዜ ሂደት ለውጥ ያመጣል ከተባለም ሀገሪቱን ሰላም ማድረግ፣ የተገኘውን ብድር በአግባቡ ለተፈለገው የልማት ዓላማ መዋል ግድ ነው በማለት ውጤታማነቱን በሁናቴዎች እንደሚወሰን ይናገራሉ። በትናንትናው ዕለት ለህዝብ እንደራሴዎች ምክር ቤት ማብራሪያ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ ይህንን አይነት ለውጥ ማድረግ የግድ ነው ካሉ በኋላ፣ ሆኖም አጋዥ አካል አግኝተን ወደ ለውጡ ትግበራ መግባታችን እድለኞች አድርጎናል ብለዋል። ያም ሆኖ የብር የመግዛት አቅም መውረድ፣ የዶላር ዋጋ መናር የቱ ጋር ነው የሚያቆም የሚለው ጥያቄ ሁነኛ ምላሽ አላገኘም። ዶላር ይጨምራል ማለት በሌላ አነጋገር የብር ዋጋ ይወርዳል ማለት ነው። የብር ዋጋ መዳከም ወይንም መውረድ ማለት ደግሞ አሁንም በሌላ አገላለጽ የሸቀጦች ዋጋ ይንራል ማለት ነው። የሸቀጦች ዋጋ ንረት የዜጎችን የመግዛት አቅም ወይንም purchasing power የሚያዳክምና በመጨረሻም ቀስ በቀስ ድህነትን የሚያስፋፋ ነው። ዜጎች በሸቀጦች መወደድ የመግዛት አቅማቸው ከወረደ ወይንም የመግዛት ፍላጎታቸው ከቀነሰ በሌላ አነጋገር አዳዲስ ቢዝነሶች የሚፈጠሩበት ሁናቴ ይቀንሳል ማለት ነው። ገበያው ስለሚቀዛቀዝ የአዳዲስ ቢዝነሶች አለመፈጠር በሌላ አነጋገር አዳዲስ የስራ ዕድሎች እንዳይፈጠሩ የሚያደርግ ሲሆን፣ መንግስት በአዳዲስ ቢዝነሶች መፈጠር አማካይነት ማግኘት ይገባው የነበረውን በታክስና በሌሎች የአገልግሎት ክፍያ ወደ ካዝና ያስገባው የነበረውን ገቢ ይቀንስበታል ወይንም ያዳክምበታል። መንግስት በሌላ በኩል ደግሞ አሁን ባለው ሁናቴ በአዲሱ የኑሮ ውድነት ከፍተኛ ጉዳት የደረሰባቸውን ዜጎች ከኪሱ አውጥቶ እንደሚደጉም ተናግሯል። መንግስት በቂ ታክስ መሰብሰብ ካልቻለና የመንግስት የግብር መሰረት ወይንም tax base የሚቀንስ ከሆነ ግብር ሊሰበሰብ የሚችለው ከየትኛው ህብረተሰብ ነው የሚል ጥያቄ ይነሳል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና ዓለም ባንክ እንደዚህ አይነቱን በአንድ ሀገር የኑሮ ውድነት ሊያስፋፋ የሚችል ፖሊሲ እንዲተገበር ሲያደርጉ ድሃው ሊታገዝ የሚችልበት መርሃ ግብር በሚል የተወሰነ የፋይናንስ እገዛ ጭምር በዚሁ ፕሮግራማቸው ውስጥ ያካትታሉ። ሆኖም ይህ ድሆች እንዲታገዙበት ተብሎ የሚወጠነው የፋይናንስ የእገዛ ፓኬጅ ወይንም ጥቅል ዘለቄታዊነት የለውም። ለጥቂት ጊዜያት ብቻ የሚደረግ ነው። ከተወሰኑ ጊዜያት በኋላ የፋይናንስ ተቋማቱ እንደዚህ አይነቱን ድሆችን የመደጎም መርሃ ግብር ማገዝ ይቅርና መሰል ቀጣይ ፕሮግራሞች ውስጥ ያሉ መንግስታትን ማገዝም መደገፍም አይፈልጉም። አይኤምኤፍና የዓለም ባንክ ድጎማ የሚለውን ነገር ፈጽሞ አይወዱትም። መንግስታት ቀስ በቀስ ከኢኮኖሚው ላይ እጃቸውን እንዲያነሱ፣ አብዝተው ገቢ እንዲሰበስቡና ገበያው ራሱን በተፈጥሯዊ መንገድ እንዲመራ ነው የሚፈልጉት። በዚህ መንገድ ድሆች ለተወሰነ ጊዜ እየተረዱና እየተደጎሙ መቀጠላቸው የማይቀር ቢሆንም ቀስ በቀስ ግን መንግስታት ከእንዲህ አይነቱ እንቅስቃሴ እንዲታቀቡ ይሻሉ። እንደ ኢትዮጵያ ያሉ በእነዚህ ተቋማት መዳፍ ስር የገቡ ሀገራት ደግሞ በእነርሱ የፖሊሲ መዳፍ ስር የገቡ በመሆኑ ለጊዜው ከተከሰተው የኢኮኖሚ ፖሊሲ ለውጥ ጋር በተያያዘ በተፈጠረው ግሽበት እንዳይጎዱ በጊዜ ገደብ የተቀመጠውን ድጎማ ከማድረግ ውጭ ፈጽሞ ቀጣይነት ያለው የድሆች ድጎማ መርሃ ግብር አይፈቀድላቸውም። ሆኖም የእነ ዓለም ባንክና አይኤምኤፍ ዋነኛ ዘዋሪ የሆኑት አሜሪካና የአውሮፓው ዓለም ሀገራት የራሳቸውን ዜጎች ይቅርና ሀብታሞችን ሳይቀር የሚደጉሙበት ፖሊሲ ያላቸው። የአሜሪካም ሆነ የአውሮፓ ገበሬዎች አንዳንድ ጊዜ ከፍተኛ ምርት በሚያመርቱበት ወቅት በገበያው በሚኖረው የምርት መጥለቅለቅ ምክንያት ከፍተኛ የሆነ የዋጋ መዋዠቅ እንዳያጋጥም ገበሬዎቹ ለከፍተኛ ኪሳራ እንዳይዳረጉ ያበረታታሉ። እንደ ቻይና ያሉ ሀገራት ደግሞ የውጭ ገበያውን በርካሽ ዋጋ ሰብሮ በመግባት ለመቆጣጠር በሚያስችላቸው ደረጃ የግብርና ምርት ኤክስፖርቶቻቸውን የሚደጉሙበት ሁናቴ አለም። ይህ እንግዲህ በአጠቃላይ ሲታይ ለሀብታሞች የሚሰጥ ድጎማ ነው። ሆኖም እነ ዓለም ባንክ ታዳጊ ሀገራትን በተመለከተ ድሆችን አትደጉሙ የሚል ምክር አላቸው። አበድሩኝ ተብሎ ሙሉ የፖሊሲ ነጻነት አለኝ እንደፈለግኩ አዛለሁ ማለት አይቻልም። ብድር ነጻ ምሳ ወይንም ፈረንጆቹ እንደሚሉት free lunch አይደለም። ብድር አስከፍሎት የሚመጣው የራሱ የሆነ ጣጣ አለም። አንደኛው ጣጣ በራስ ሀገር 100% ማዘዝ አለመቻልና ከፊል ሉዓላዊነትን ለሌሎች መስጠት ነው። ተወደደም ተጠላም በድህነት ውስጥ ሆኖ በብድር አዙሪት ውስጥ ያለ ሀገር የራሱ የሆነ ሉዓላዊነት ነጻነት የለውም። የብድር አይነትም አለው።
አሜሪካ ከፍተኛ የቻይና ብድር አለባት፣ ግን ደግሞ የሀብታም ብድር ነው። እናም አሜሪካ በሌሎች ላይ እንደምታደርገው ከብድር ጋር አያይዛ የፖሊሲ ጫና የማሳደር እንቅስቃሴ በእሷ ላይ አይደረግም። አንድ ሀገር ከሌላ ሀገር፣ አንድ ኩባንያ ከሌሎች ኩባንያዎች እንዲሁም አንድ ግለሰብ ከሌላው መበደር ያለና የነበረ ነው። ብድር ቢዝነስ ነው። አንድ ሰው፣ ሀገር ወይንም አካል የሚበደረው ስለቸገረው ብቻ አይደለም። ለብድር ብዙ ምክንያቶች አሉ። ቢሊዮነር ባለሀብቶች የገንዘብ ችግር ሳይኖርባቸው ከባንኮች ይበደራሉ። አንዱ ምክንያት የቢዝነስ ተጋላጭነት አደጋን ወይንም business risk ን ለመቀነስ ነው። አንድ ሰው በከፊል የራሱ ሀብትና በቀሪ ብድር ሲሰራ፣ በሌላ አኳኋን 100% የ cash ሀብቱን በአንድ ቢዝነስ ላይ ከማስያዝ የተወሰነውን በባንክ ወይንም ሌላ አበዳሪ አካል እንዲሸፈን ቢያደርግ ይመርጣል። እናም ብድር በሀገራትም ይሁን በኩባንያዎች ወይንም በግለሰቦች ሁልጊዜ ከማጣትና ከድህነት ጋር የሚያያዝ አይደለም። ያም ሆኖ አሁን ባለው ሁናቴ እንደ ኢትዮጵያ ያለ ሀገር ከአበዳሪ ተቋማት የሚወስደው ብድር ግን ከመቸገር ጋር የተያያዘ ነው። ብድሩ ከአቅም ማጣት ጋር የተቆራኘ ነው። በብድር አዙሪት ውስጥ ገብቶ መውጫ ቀዳዳ ከማጣት ጋር የተሳሰረ ነው። የማክሮ ኢኮኖሚ ወይንም አብይ የምጣኔ ሀብት ዘርፍ መዛባት ውስጥ ከመገባቱ ጋር የተገናኘ ነው። እናም አቅም እያለ ተጨማሪ አቅም ለመፍጠር የሚሆን ብድር አይደለም። ብድር ባጭሩ የኢኮኖሚው እስትንፋስ ሰጪ ነው። በዚህ መልኩ ከአበዳሪዎች ገንዘብ ለአንድ ሀገር ሲለቀቅ የብድሩን አይነትና ተበዳሪው አካል በምን አይነት አጣብቂኝ ውስጥ ገብቶ ብድር እንደጠየቀ ስለሚያውቁት የተበዳሪውን ብድር የመውሰጃ ጣጣ በእጅጉ ያበዙታል። እናም በከፋ የድህነት አዙሪት ውስጥ ሆኖ መበደር ጣጣውን ያበዛዋል። የኢትዮጵያ የብድር ፍለጋ ጣጣም ከዚሁ ጋር የተያያዘ ነው። የኢትዮጵያ መንግስት አሁን ባለው ሁናቴ ከአበዳሪ አካላቱ ጋር የብድር ውል ውስጥ የገባው በሁለት አቅጣጫ ነው። አንደኛው አዲስ ብድር ለማግኘት የተፈረመ የብድርና የድጋፍ ስምምነት ሲሆን፣ ሌላኛው ደግሞ ቀደም ብሎ ያለው ብድር የመክፈያ ጊዜ እንዲሸጋሸግለት ለማድረግ የተደረሰ ስምምነት ነው። መንግስት ቀደም ባሉት ጊዜያት ከውጭ አበዳሪዎች የወሰደው ብድር 28 ቢሊዮን ዶላር የሚጠጋ ነው። ይህንን የብድር መጠን ለማቃለል ሀገሪቱ በዓመት እስከ 2 ቢሊዮን ዶላር ክፍያ ስትፈጽም እንደነበር ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ለሕዝብ ተወካዮች ምክር ቤት አባላት ባሰሙት ማብራሪያ መናገራቸው አይዘነጋም። በዚህ መልኩ ዓመታዊ የብድር ዕዳው እየተከፈለ ሀገር ከነበረባት የዕዳ ቆለል ከ28 ቢሊዮን ዶላር ውስጥ ምን ያህሉ ተቃለለ የሚለውን አስመልክቶ መንግስት እስካሁን በይፋ የሰጠው ማብራሪያ የለም። በእርግጥ 28 ቢሊዮን ዶላር ብድር እንደ ሀገር መክፈል አለመቻል ብዙ ሲባልለት የነበረ የኢትዮጵያ ኢኮኖሚ በምን አይነት ደካማ መሰረት ላይ እንዳለ በግልጽ ያመላከተ ነው። ኢትዮጵያ አሁን ባለው ወቅታዊ አሃዝ መሰረት 65 ቢሊዮን ዶላር ዕዳ አለባት። ከዚህ ውስጥ ነው 28 ቢሊዮን ዶላሩ የውጭ የሆነው፣ ቀሪው የሀገር ቤት ዕዳ ነው። 28 ቢሊዮን ዶላር ባደጉት ሀገራት በአንድ ግለሰብ ባለሀብት የሚንቀሳቀስ ገንዘብ ነው። ሰፊ የቆዳ ስፋትና ብዙ እምቅ የተፈጥሮ ሀብት ባለቤት የሆነች ሀገር 120 ሚሊዮን ሕዝብ ጋር ሲደመር 28 ቢሊዮን ዶላር የውጭ ዕዳ በዚህ ደረጃ የመንግስት የመክፈል አቅም አንገዳግዶ እጅግ ከባድ የሆነ የሌላ ዙር የብድር ፈተና ውስጥ፣ debt commitment ውስጥ ይከተዋል ተብሎ የሚታሰብ አልነበረም። ከዚህ ባለፈ ከዚህ ቀደም የተወሰደው ብድር አንዱ የእድገቱ አቅም ፈጣሪና ወደፊት አስፈንጣሪ ይሆናል በሚል የተወሰደ ነው። ግን ደግሞ በኢኮኖሚ እድገት መስፈንጠር ይቅርና እንደውም ወደ ሌላ ተጨማሪ የብድር አዙሪት ውስጥ ሀገሪቱን ከቷታል። ለዚህ የተደጋገመው ወቀሳ የሚያርፍበት የቀድሞው ኢህአዴግ መር አስተዳደር ነው። እነ ደቡብ ኮሪያን ምሳሌ አድርጎ የተነሳው የልማታዊ መንግስት እሳቤ መንግስት ለልማት ፕሮጀክቶች የበዛ ብድርና እርዳታ እንዲወስድ አድርጎታል። በዚህ የተነሳ የተወሰደው ገንዘብ ለታለመለት ዓላማ ሳይውል በመቅረቱ የማዳበሪያ ፋብሪካ፣ የስኳር ፋብሪካ እየተባለ እዚህም እዚያም የተጀማመረው ፕሮጀክት የሀገሪቱን ሀብት ከማመናመኑም ባለፈ በጊዜ ሂደት ሀገሪቱ ልትወጣው ወደማትችለው ከባድ የዕዳ ቁልል እንድታመራ አድርጓታል። የብልጽግና መንግስትም ከኢህአዴግ የተቀበልነው ዕዳ ብቻ ነው፣ በካዝናው አንድም ሀብት አልነበረም። ይህንኑ መከፈል ያለበትን ዕዳ ቀስ በቀስ እያቃለልን አሁን ወደ ተሻለው ጊዜ እየመጣን እንገኛለን ብሏል። እምን ላይ ዋለ የሚለውን ነው። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ለቀጣዩ ትውልድ ድህነትን አናወርስም በሚለው ንግግራቸው ይታወቁ ነበረም። በተግባር ግን እርሳቸውም ካለፉ በኋላ ዕዳው ይበልጥ ተከማችቶ ሀገሪቱን ከዚህ ምዕራፍ ላይ አድርሷታል። አንደኛው ብድሩ በመመንዘሩና ላልተገባ ተግባር በመዋሉ ሊሆን ይችላል። ሁለተኛው የብድሩን ልማት ተከፍሎ በአገሪቱ የተከሰተው ጦርነት ያደረሰው አደጋ የሚሆንበት ሁናቴም አለ። በሶስተኛው ነጥብ የሁለቱም ምክንያቶች አንድነት ሊታይ ይችላል። አዲስ ብድር ስምምነት አጽድቁልን ከመባሉ በፊት የመጀመሪያው መነሳት ይገባዋል ተብሎ የሚጠበቀው ጥያቄ የቀደሙት ሀገሪቱን አደጋ ላይ የጣሉት በርካታ ቢሊዮን ዶላሮች ውጤታማ አለመሆናቸውን አስመልክቶ የምርመራ ሪፖርት ይቅረብልን የሚለው ነው። የትኛውም የብድር ስምምነት ተቀብሎ የሚያጸድቀው የሕዝብ ተወካዮች ምክር ቤት ብድሩ በምን መልኩ ስራ ላይ እየዋለ እንደሆነና እንደዋለ የማረጋገጥ ሕገ መንግስታዊ ኃላፊነት አለበት። እስካሁን ባለው ሁናቴ የጥብቅ የሆነ ክትትል በቀደመውም ሆነ በአሁኑ ምክር ቤት በኩል እምብዛም የታየ አይደለም።